ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንዲሁም ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ነባሮች ከልብ አመሰግናለሁ። ቪዲዮ like እያደረጋችሁ አበረታቱኝ። ዛሬም እንግዲህ በህይወት መንገድ ምዕራፍ 2 ክፍል 12 መጥቻለሁ። ባለፈው ክፍል እንግዲህ ህይወት ቢላዋ ይዛ እነ ሳሚ class ገብታ ሳሚን ልትወገው ስትል ነበር የተቋረጠ። ዛሬስ ምን ተካሄደ የሚለውን አብረን የምናየው ይሆናል። እንግዲህ ዛሬ ከዛው ክፍል ነው የቀጠለ። እሷም ገባችና ሳሚን ልትወገው ስትል ሳሚ ይነቃል። ህይወት ምን እያረግሽ ነው? ጁዲ ትነቃለች እያላት ሳለ ህይወቴን አመሰቃቀልከው እገልሃለሁ እያለችው ሳለ ከእንቅልፏ ሳሚ በማለት ትባንናለች። ለካ ቅዠት ነበረ። ሰለሞንም እንግዲህ ይነሳና ህይወት ይላታል። መጥፎ ህልም አይቼ ትለዋለች። ግን እኮ ሳሚ ስትይ ነበረ። አዎ ሳሚ ጁዲን ሲጎዳት አየሁት ትለዋለች። የእሱ ነገር እንኳን አብቅቷል፣ ማታ በጊዜ ነው የሸኘሁት ይላታል። እንዴት እሺ ብሎ ሄደ? እሺ እንኳን አላለም፣ ግን ከዚህ ቢቆይ የሚከተለውን ነገር ስለሚያውቅ ሄደ። እሺ ጁዲ ዝም ብላ ሰደደችው። እሷ እንኳን መሄዱን እስካሁን አታውቅም፣ ማለት እንደሚመለስ ነው የምታስብ ይላታል። እዛ ጧትም እንግዲህ ዳዊትና ህይወት ቁጭ ብለው ዛሬ ስቃዥ ነበረ። ደግሞ ሳሚ ብያለው በእንቅልፍ ልቤና ሰሌ ሰማ እና ምን አለሽ? እሱማ ምንም አላለም፣ ያው ቅዠት ነው አልኩት። እንግዲህ ግን ሳሚ ከመጣ ራሴ ነኝ አንቄ የምገለው ይላል ዳዊትም። በዛ መሀልም አቶ ሰለሞን ይመጣል። ዳዊትም ምን ነው ሰሌ ሰላም አይደለም እንዴ ይለዋል። ምን ሰላም አለ ጭራሽ እናቴ ከውጭ ስትመጣ ከእሷ ጋር ሄጄ እኖራለሁ አላለችም? ጁዲ አንድና የበኩር ልጄ ናት። እሷን እኮ ከኔ ጠገብ ለማድረግ ያላረኩት ነገር የለም ይላል። ዳዊትም እና እኛ ምን እናድርግ? ህይወትም ለትንሽ ጊዜ ካጠገቧ ዘወር እንበል እንዴ ትለዋለች። ለማንኛውም እኔ ልሂድ ይልና ሰለሞንም ይሄዳል። ዳዊትም አንቺ ምን አይነት ነገር ነው? እንዴት እንደዚህ ታያለሽ? ቆይ እኛ የእሷን ጸባይ ችለን በኖረን ጭራሽ ዘወር እንበል ታያለሽ? ምን ላደርግ ብለህ ነው? ምን ያህል እየተጨነቀ እንደሆነ እያየው አይደለም? ደግሞ ምን ያህል እንደሚወዳት ታውቃለህ። እኔ ሳውን አሁን ጸሎቴ ምነ በሄደችና በተገላገለችን ነው። ዳዊት ይህን ያህል ራስ ወዳድ አትሁን። ለእኔ ችግር የለውም፣ ጭንቀቴ ግን ላንቺ ነው። እኔ ወንድ ነኝ፣ የትም ሰርቼ መኖር እችላለሁ ይላታል። ሰለሞንም እንግዲህ ጁዲ class ቁርስ ይዞ ይሄዳል። እንደ አባት እንደ በፊቱ ጠዋት እየተነሳው ቁርስ ማዘጋጀት ነበረብኝ ይላታል። እሱ ማለት የኔም ፍቅር ለእንጀራ እናቴ ሳሰጣት በፊት ትለዋለች። እውነት ያንቺን ለማንም አልሰጠውብሽም። ለማንኛውም እናቴ ስትመጣ ወደ እናቴ እሄዳለሁ ትለዋለች። ምን? አዎ እናንተ እኮ ናችሁ እዚህ ውስጥ የከተታችሁኝ። ላታኖሩኝ ነገር ለምን ወለዳችሁኝ? አብራችሁ ላትኖሩ ነገር ትለዋለች። እዛም ብትሄጂ እኮ የእንጀራ አባት ነው የሚጠብቅሽ። ቆይ ህይወትን ለምን ነው ይሄን ያህል የምጠያት? ለምን አንድ እድል አሰጫትም? እሷ እኮ ስለ ገንዘብ እንኳን አንስታ አታውቅም ይላታል። መቼም ከህይወት ይሻላል። እሷ ቆዳዋን አለስልሳ መሰሪ ነው የምትመስለኝ። ከወንድሟ ጋር ከመጣች አንስቶ አላምናትም ትለዋለች። በሌላ በኩል እንግዲህ ቡርትልቅ ቁማ ሳለ ዳዊት ይመጣል። ምን ሆነሻል ይላታል። ማለት እዚህ ቤት ልትሄጂ ነው? እንዴት አወቅክ ትለዋለች። ያው ጆዲ ወደ እናቷ ልትሄድ ስለሆነ ነዋ። ይህን እንኳን እናቷ አልነገረችኝም። ቆይ ስለ ህይወት ምን አልሻት? በክፉ እንጀራ እናት እያደገች እንደሆነ መቼም አልልህ ትለዋለች። ለወድሽ እንደማታሪ እንኳን አውቃለሁ ይላታል። በምን አወቅክ? ያው ታስታውቂያለሽ። እኔ ምልሽ እስኪ ስለ ህይወትሽ አጫውችኝ። ማለት ቡርትልቅ ማናት? ነግሬ ነበር እኮ የምኖር እንጂ የሚነገር ህይወት የለኝም። ፍቅረኛ አለሽ? ምን ነው ፍቅር ያዘህ እንዴ? ቆይ ይሄን ያህል የሚስብ ውበት አለኝ ብለሽ ታስቢያለሽ? ይላታል። ምን ነው ቆንጆ አይደለሁም? እሱስ የጥቁር ቆንጆ ነሽ፣ ግን ከኔ ምን ፈልገ ነው ትሏለች። ማለት የሚበላኝን አሞራ ሲዞረኝ ነው የማውቀው። ስለዚህ የፈለግከውን ነገር ተናገር። እኔ ምልሽ እረፍት መቼ ነው የምትወጪ? ያው አንደኛው አለቃ እህት አይደለኝ፣ እሷን ጠይቃት።
ጁዲም ቁጭ ብላ በነበረበት ህይወት ትመጣና ምግብ ብይ እንጂ ከነጋ እኮ ምንም አልቀመሽም ትላታለች። ወደ እናቴ ልሄድ ነው ትላታለች። ከዛ በፊት ግን ስላንቺና ስለ ሳሚ ሁሉንም ነገር ማወቅ እፈልጋለሁ። ለምን ነው ሳሚን ስታዩ የምደነግጭ? እሱም ያስመስላል እንጂ ስላንቺ ክፉ ነገር ሲወራበት አይወድም ትላታለች። ቆይ ለምን ራሱን አትጠይቂውም ትላታለች። እሷም ቆይ ለምን አንቺ አትነግሪኝም? እኔ ከነገርኩሽ ውጭ ምንም ልነግርሽ የምችል የለም ትላለች። ደግሞ ትናንትና በመስኮቱ እያየዋችሁ ነበረ፣ ስትጨቃጨቁ ነበረ። ስለ እኔ ቢሆንም ግን እርግጠኛ መሆን አልቻልኩም ትላታለች። በሌላ በኩል እንግዲህ ቡርጥልቅ ስልክ እያወራች ነው፣ የጁዲን እናት ማለት ነው። አሎ እትዬ፣ ስለ ጁዲ ብዙ ነገር የምነግርሽ አለ፣ ግን በስልክ አይሆንም። ደግሞ የእንጀራ እናቷ በጣም መልካም ሰው ናት። እንዴት ይሄ የውሸት ታሪክ እንድነግርሽ ነው እንዴ ወደዚህ ቤት የላክሽኝ? እያለች ሳለ ሰለሞንም እንግዲህ ከጀርባ ያዳምጣት ነበረ። ሁሉንም ነገር ሰምቼሻለሁ ይላታል። እሷም ድንግጥ ትላለች። ቆይ አንቺ ማነሽ? ቆይ የጁዲ እናት ናት የላከችሽ ይላታል። አዎ ጁዲ ደውላ ሰራተኛ እንደሄደች ስነግራት ደላለው ጋር ስለምትግባባ እኔ ነዛ ወሰደች፣ እናንተ እንድትወስደኝ አረገች። እሷም ብዙ ገንዘብ ከፍላኛለች ህይወትን እንድሰልልላትና እንድነግራት። ግን እኔ ደግሞ ህይወትን ጥሩ ሰው ሆና ስላገኘዋት በጣም ከበደኝ ህሊናዬን መሸጥ። አሁን ሳስበው ብሯን ልመልስላት ነው። ህይወት በጣም መልካም ሰው ናት። ቆይ ይሄን ነገር ማን ያውቃል? ከጁዲ በስተቀር ሁሉም ያውቃል። ህይወት እንዴት ይሄን ልትደብቀኝ ቻለ? በዚህ አይነትማ ሌላ ነገርም ደብቃኛለች ማለት ነው። ህይወት ምንም ነገር ብትደብቅህ አንተን ላለመጎዳት ነው። ምን አገባሻት በለኝና ትለዋለች። ምን ያደርጋል አንቺ እንኳን በቶሎ ተረዳሻት ይላል። እባክህ ለጁዲ ይሄን ነገር አትንገራት። አሁንም በጣም ነው የምጠላኝ። ይሄን ከሰማሽ ደግሞ የበለጠ ትጠላኛለች። አንቺ ካልፈለግሽ አልነግራትም እና ታባረረኛለህ። ያው ሁሉን ነገር ስላወቅ አንቺ ቆይ ተመልሰሽ ምስራቅ ጋር መስራት ትፈልጊያለሽ? ኧረ እኔ እንኳን እኔና ጁዲ እንኳን ከዛ ጭራቅ ሰው እንድትሄድ አልፈልግም። ማን ነው? ያው የበፊት ሚስትህ ባሏ ነዋ። እንዲሁም እንደ ስራው ሲሆን ጭራቅ ሳይሆን ሰይጣን ነበር መባል የነበረበት ትላለች። እስኪ ስለ እሷ አጫውችኝ ይላታል። ህይወትም እንግዲህ kitchen እያበሰለች በነበረበት ዳዊት ይመጣና ዛሬ ተራው ያንቺ ነው ወይ ማብሰል ይላታል። ከአሁን በፊት ሌላ ነበር እንዴ ስታበስል የነበረ ትላለች። ምን እያልሽ ነው ይላታል። እሷም እንግዲህ ቡርጥልቅን እንደወደዳት በነገር ጎሰም እያረገች ትነግረዋለች። እሱ ግን ምንም እንደሌለው ይነግራታል። እና ሌላ ሰራተኛ ላምጣ ትለዋለች። ለምን? ያው ሰሌ እኮ አያውቅም አይደለም ያው ምስራቅ ከተመለሰች ወደ ድሮ ስራዋ ትመለሳለች ብዬ ነው። አረ እንደዛማ አይሆንም ይላታል። እሺ አንተ ምን ትላለህ ትለዋለች። ያው ጥሩ ልጅ ናት አይደለ? ለአንቺም እኮ ጥሩ ናት ይላታል። ለእኔ እንኳን አትስብ ሰላም አለችልኝ ትለዋለች። እፍ እስኪ ተይኝ ይላታል። እሺ በቃ ተውኩ። እንግዲህ ለአቶ ሰለሞን ቡርትልቅም ስለ ሰውየው ትነግረዋለች። የምትነግረኝ ነገር እውነት ነው ይላታል። አዎ በጣም ሲበዛ ሴተኛ ነው። እሷ ከሌለች እኮ እኔ ሁሉ ነገር ቆላልፌ ነው የምተኛ። ብነግራትም አታምነኝም ብዬ አልነገርኳትም። ደግሞ በጣም ነው የምታፈቅረው አንተ ልክ ህይወት እንደምታፈቅራት እና ከዛ ቤት አትሄድ ትለዋለች። እሱም ቆይ ለምን ነው ሌሊት የሚመጣ class ሽ ይላታል። መቼስ ተረት ሊያነብልኝ አይሆን ጋሽ ደግሞ ትለዋለች። እና አይን እያየ ነው ልጅ የዛ ቤት የምትሄድ? አይ ቡርትልቅ ከዚህ ወደዛ ወሬ ላቀብል መጥቼ ከዛ ወደዚህ ወሬ ላቀብል ትላለች። እሱም በቃ የፈለግሽውን ያህል ደሞዝን እጨምርሻለሁ ወደዛ ቤት ተመልሰሻት ይችላታል። እውነት እኔም ደስ ይለኛል። ሚስትህና ወንድሟ እኮ ሰላም አላቸው፣ ደሞዝ እንኳን ይቅርብኝ ትለዋለች። እሺ በቃ አዲሱ ልንዋዋል፣ በጣም ጥሩ ሰው ነሽ ይላታል። እሷም አይ የሚጨመር ነገር ስለሌለ ውሎ አያስፈልግም ትለዋለች። ግን እረፍቴ መቼ ነው ብላ ትጠይቀዋለች። በሌላ በኩል እንግዲህ ሰለሞን እየለበሰ ነበረ። ህይወትንም ቆይ ይሄን ያህል ሚስጥር ለምን ነው የደበቅሽኝ ይላታል። ህይወትን በመደናበር ምን ትለዋለች። እንዴ ነገሩን ሳልነግርሽ ምን አደናገጠሽ? ስለ ቡርትልቅ ይላታል። ስለ እሷ ነው እንዴ? አዎ ቡርትልቅ በጣም ጥሩ ልጅ ናት፣ ግን እንደዛ ነበር ትለዋለች። በጣም ትልቅ ነገር ነግራኛለች። ምን ትለዋለች።
ስለ ጁዲ እናት ባል ማለት በጣም ሴሰኛ እንደሆነና ከክላሷ እየሄደ በጣም እንደሚያስቸግራት፣ እናንተ ምን አገባ አንተ እንደዚ አይነት ሴት አላገባህ ትለዋለች። እንዴ አሻፈሬ ብላ የምትሄድ ከሆነ እኮ እዚህ ሰውዬ ነው እጇ የሚወድቅ ጁዲ ይላታል። ይህ እንኳን ከባድ ነው። አይን እያየማ እንደዚህ አይሆንም። ቆይ ግን የራሱ ነገር አለው ማለት ከአንተ ጋር ተካፍላ ባለችው ቤት ነው የሚኖረው አይደለ? ትለዋለች። ከሚነዳው መኪና ውጭ እንኳን የሚዝናና በጁዲ እናት ገንዘብ ነው ይላታል። Gold digger ነዋ ትለዋለች። እሱም እንደዛ ነገር ይላታል። አንቺ ደህና ነሽ ተደናግጠሻል ይላታል። አይ ስብሰባ ላይ ብላ አይደለም እዛ ላይ ትኩረት እንድታረግ ስለምፈልግ ነው። እሺ በቃ ልሂድ ብሎ ይሄዳል። ቡርጥልቅም እንግዲህ ጠረጴዛ እያጸዳሽ በነበረበት ዳዊት ይመጣል። እዛ ይመያታል። ቆይ እንደዚህ ምን ሆን ለምን ነው ደግሞ ለምንድን ነው የእረፍት ቀን መቼ እንደሆነ የጠየቅከኝ? ትለዋለች። ጋሼ እኮ ስለ እኔ ሁሉን ነገር አወቀ። ምን ግን አትስብ፣ ሁሉን ነገር ስለነገርኩት እንድሰራ ፈቅዶልኛል። እና የእረፍት ቀንሽን የጠየቅኩሽማ እራት ልጋብዝሽ። እራት እኮ በቀን አይጋበዝም፣ ታዲያ ምሳ እናደርገዋለን። ግን ምክንያት ያስፈልጋን ትለዋለች። ምን ምክንያት ያስፈልገዋል? ከራበሽ በቂ ነው ይላታል። ማለት ምሳ በልተን መሳሳም ምን ይላታል። ማለት ምሳ ላቅርብ ብላ ጥለው ስትሄድ ፕሮግራሙ እዚህ ላይ ይቋረጣል። ቀጣይስ ምን ይሆን የሚለውን አብረን የምናይ ይሆናል።